بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله 81ኛው ጥያቄ من الأجوبة المفيدة ማለት ነው። من الأجوبة المفيدة عن أسئلة المناهج الجديدة ከሱ 81ኛ ጥያቄ بعض الشباب አሏቸው ሸኽን ሲጠይቋቸው ማለት ነው። بعض الشباب اليوم ዛሬ ላይ ከፊል ወጣቶች يفهم معنى قوله تعالى ይህን የአላህ سبحانه وتعالى ንግግር ይረዳል አሏቸው። ولا يخافون لومة لائم፣ ولا يخافون አይፈሩም፣ لومة ውግዘትን፣ لائم የአውጋዥን ውግዘት አይፈሩም፣ ዳዕዋቸውን ያደርጋሉ፣ ሐቅን ይናገራሉ የሚለውን አንቀጽ ይህንን ይረዳሉ። أنهم እነሱም ምን ብለው ይረዳሉ? أنهم أولئك الذين يذكرون أخطاء الحكام على المنابر በሚንበር ላይ ሆነው የሀገር አስተዳደሮችን የነሱን ስህተታቸውን የሚያወሩ ናቸው፣ የሚናገሩ ሰዎች ናቸው። لومة لائم የማይፈሩ የሚባሉት እነሱ ናቸው ብለው የሚረዱ አሉ። ስለዚህ ምን ትላለሁ አሏቸው ሸኽን ፈውዛንን ማለት ነው። أنهم ولا يخافون لومة لائم ሲል የገለጻቸው አካላቶች أنهم أولئك الذين እነሱ እነዚያ ናቸው الذين يذكرون أخطاء الحكام የአስተዳደሮችን ስህተቶች የሚናገሩ على المنابر ወንበር ላይ ሚንበር ላይ ወጥተው እንደዚሁ በዳዕዋቸውም ሆነ በኹጥባቸውም የሚናገሩት ናቸው እያሉ ይረዳሉ። አሁንም አንድ አካል ጀግና የሚባለው ህዝብ መካከል ሚንበር ላይ ወጥቶ እሱ ታሰራለሁ እሰቀላለሁ ብሎ ምንም ጭንቀት የለበትም፣ በደንብ ገልጾ ነው የሚናገረው እየተባለ ዝና እንዲያገኙ ዘንዳ ቀጥታ ሚንበር ላይ ወጥተው የሚናገሩ እነዛ ናቸው። ولا يخافون لومة لائم ማለት ብለው የሚረዱ አሉ። እንዴት ነው? على المنبر ወጥተው وأمام الملأ ህዝብ መካከል وفي الأشرطة المسجلة እንደዚሁ record የሚደረጉ ድምጾች በነዛ የሚናገሩ ናቸው። እነዛ ናቸው ولا يخافون لومة لائم የተባሉት እያሉ የሚረዱ አሉ። ويحصرون الأمر بالمعروف والنهي عن المنكر በመልካም ማዘዝና ከመጥፎ መከልከልን ከበው እየተረዱት ነው። في ذلك أيضا በዚሁ ላይ ይረዱታል። ምን الأمر بالمعروف والنهي عن المنكر ማለት ሑካሞች የተሳሳቱትን አደባባይ ላይ በህዝብ መካከል መናገር ነው ብለው በዚህ ተረድተዋል። እና نرجو توجيه أولئك الشباب እነዚህን ወጣቶች አቅጣጫ እንድታሳዩአቸው እንፈልጋለን። هداهم الله አላህ ይምራቸውና እንድታሳዩአቸው እንፈልጋለን። إلى السلوك الصحيح ትክክለኛውን ጉዞና ትክክለኛውን ጎዳና እንዲይዙ፣ وتوضيح المعنى الصحيح ትክክለኛ ማዕና እንድታብራሩ እንፈልጋለን። لهذه الآية الكريمة ለዚች ለተከበረች አንቀጽ ትክክለኛ ግንዛቤና መረዳት ያለባቸውን ነገር እንድትሰጧቸው እንፈልጋለን ይላል። وحكم أولئك الذين وحكم እንደዚሁም ሑክምን እንድትነግሩን وحكم أولئك الذين አሁንም እንደዚሁ እንፈልጋለን። وحكم أولئك الذين የነዛን ሑክም يتكلمون في الحكام በሑካሞች ላይ ትችትን የሚሰነዝሩ علنا በአደባባይ በግልጽ እነሱስ ምንድነው ሑክማቸው? በዚህ ጉዳይ ላይ እንድትገልጹልን እንፈልጋለን ይላል። ይህ እንግዲህ ጥያቄው ነው። ሙሉ ጥያቄው በዛ አይነት መልክ ነው እና ምን ትላለሁ ስለዚህ ጉዳይ ተብለው ፈውዛን ታላቁ ዓሊም ይህ ጥያቄ የቀረበላቸው። يقول الله جل وعلا አሉ ጀዋብ ሸኽ ወደ መልስ ሊሄዱ ነው። ምን አሉ? يقول الله سبحانه وتعالى ጥራት የተገባው ጌታ አላህ سبحانه وتعالى ይላል አሉ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ من يرتد منكم عن دينه ከእናንተ ከሃይማኖቱ ወደ ኋላ የሚያፈገፍግና የሚመለስ አሉ فسوف يأتي الله አላህ سبحانه وتعالى ማምጣቱ አይቀሬ ነው። بقوم ህዝቦችን ያመጣል። يحبهم እሱም የሚወዳቸው ويحبونه እነሱም የሚወዱት የሆኑትን ህዝቦች ያመጣል ይተካበታል ይላል አላህ። أذلة ባህሪያቸው ነው። እሱም የሚወዳቸው እነሱም የሚወዱት። أذلة على المؤمنين ለአማንያን ዝቅ የሚሉ የሚተናነሱ እንደዚህ አይነት ለስላሳ አማንያንን أعزة على الكافرين በከሃዲያን ላይ ብርቱ ገናና የሆኑ እነዚህን ሰዎች ይተካበታል። يجاهدون في سبيل الله በአላህ መንገድ ላይ የሚታገሉ፣ ولا يخافون لومة لائم የአውጋዥን ውግዘት የማይፈሩ እንደዚህ አይነት ሰዎች ይመጣሉ፣ አላህ ያመጣል ይላል። አዎ ይሄ እንደዚህ ብሏል። هذه الآية አሉ ፈውዛን ቀጠሉና አንቀጿን ከነበቡ በኋላ هذه الآية ይህች አንቀጽ في كل من قاتل المرتدين ሙርተዶችን ለተዋጋ ሁሉ ይሆናል። እንደውም ብዙዎች በማን በአቡበክር ሲዲቅ رضي الله تعالى عنه በሳቸው አፈጻጸምና በሳቸው አሰራር የተረጎሙት أهل العلم አሉ ይችን አንቀጽ ማለት ነው። هذه الآية في كل من قاتل የተዋጋን የተፋለመን ሁሉ ትይዛለች። المرتدين ሙርተዶችን የተዋጋን ሁሉ ታካትታለች ይላሉ። ሙርተዶች ያው በኢስላም ላይ ሲያፈነግጡና በኢስላም ላይ ያልሆነ ነገር ሲያመጡ እንዲሁም ወደ ሌላ እምነት ሲገለበጡ የዛን ጊዜ እነሱን የተፋለመና የተዋጋ እነሱን ይይዛል፣ እነሱን ታካትታለች ይቺ አንቀጽ እያሉ። እናም ወቃለ ከሊመተል ሐቅ እውነተኛ ንግግርን የተናገረን ሁሉ ትይዛለች። እውነተኛና እውነተኛ ንግግርን የተናገረ ትይዛለች። ወጃሃደ ፊ ሰቢልላህ በአላህ መንገድም ላይ የታገለን ሁሉ ትይዛለች ይቺ አንቀጽ። ወአመረ ቢልማዕሩፍ በመልካም ያዘዘን ሁሉ፣ ወነሃ ዐኒል ሙንከር ከመጥፎም ነገር የከለከለን ሁሉ ትይዛለች ይቺ አንቀጽ አሉ። ጧዓተን ሊላሂ ተዓላ ለአላህ ስብሓነሁ ወተዓላ ብሎ ከመጥፎ የከለከለን በመልካም ያዘዘን ሁሉ ታካትታለች፣ እነሱንም ታቅፋለች አሉ። ወለም የትሩክ ነሲሐተ ምክርን ያልተወን ሁሉ ትይዛለች። ወልአምረ ቢልማዕሩፍ በመልካም ማዘዝን ያልተወን ሁሉ፣ ወነህያ ዐኒል ሙንከሪ ከመጥፎ መከልከልን ሁሉ ያልተወን አካል እሱንም ታካትታለች። ወልጂሃድ ፊ ሰቢልላህ በአላህ መንገድም ላይ መታገልን ያልተውና በትግል ላይ ያለ ሚን አጅሊ ናስ ሰዎችን ፈርቶ መታገልን ያልተወ፣ أمر بالمعروف نهي عن المنكر የሚለውንም ሰዎችን ፈርቶ ለሰዎች ብሎ ያልተወን ሁሉ የቀጠለ በዳዕዋው ላይ እነዚህን ሁሉ አቅፋ ትይዛለች ይህች አንቀጽ አሉ። أو من خشية الناس ወይ ሰዎችን ፈርቶ ወይ ለሰዎች ብሎ من أجل الناس ለሰዎች ብሎ ከነሱ ክብር ለማግኘት ከነሱ የተለያየ ጥቅማ ጥቅም ምን أو من خشية الناس ወይ ሰዎችን ፈርቶ ያልተወ ከሆነ ጂሃድ في سبيل الله أمر بالمعروف نهي عن المنكر ን ለሰው ብሎ ካልተወ ሰዎችን ፈርቶ ካልተወ እነዚህን ሁሉ አካታ ትይዛለች አሉ ይህች አንቀጽ። ولكن قضية النصيحة ነገር ግን የምክርና የመምከር ጉዳይ والدعوة እንዲሁም የዳዕዋ ጉዳይ إلى الله ወደ አላህ የመጣራት ጉዳይ هي كما قال تعالى አላህ سبحانه وتعالى እንዳለው ነው የሚካሄደው። ሲካሄድ ማለት ነው። አላህ እንዳለው ነው መሆን ያለበት። አላህ ምን ብሏል? ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ادع إلى سبيل ربك ወደ ጌታህ ጎዳና ተጣራ፣ بالحكمة በጥበብ ተጣራ አላቸው። ጥበብን በተካነ መልኩ ማለት የምታስረዳውን ነገር እፊቴ ያለው ማን ነው? ምንድነው እያስረዳህ ያለሁት? እንዴት ላስረዳው? ጥበብን ተካን ማለት ነው። መተው አይደለም ጥበብ፣ ማድረስ ያለብህን ነገር ማድረስ ባለብህ መልኩ ጥሩ በሆነ ገለጻ፣ ጥሩ በሆነ ማብራሪያ፣ ጥሩ በሆነ አቀራረብ ሰዎችን ሳትዘልፋቸው እልህ ውስጥ ሳታስገባቸው ሕክማውን ጥበቡን ጠብቀህ እውነታውን ማስቀመጥ ማለት ነው። በሕክማ በጥበብ ወልመውዒዘተ ልሐሰና እንደዚሁም መልካም በሆነ ተግሳጽ በዛ ወደ ጌታህ ጎዳና ተጣራ አላቸው። ወጃዲልሁም ቢለቲ ሂ አሕሰን ወጃዲልሁም ተከራከራቸው፣ መረጃ አቅርብላቸው፣ ቢለቲ ሂ አሕሰን መልካምና የተሻለ በሆነ መልኩም ተከራከራቸው ይላል። እንግዲህ የሰዎቹ ሁኔታ ነው፣ የሰዎቹ ሁኔታ ነው። ዑለማዎችም ከዚህ የተነሳ በሕክማ የሚጠራለ የማያለፋ ቀስ ባለ አረፍተ ነገር በጥሩ አገላለጽ ነው። ወልመውዒዘተ ልሐሰና እንደዚሁም መልካም በሆነ ተግሳጽ አንዳንድ አካል ለምሳሌ ያው ስታስተምረው ደረቅ ያለብህ ከሆነ ለማልዘብታው ለመጥፎ ነገር ሰበብ አትሆን፣ እተቂላህ አላህን ፍራ፣ ከኋላ ላሉት ተጠያቂ ትሆናለህ እያሉ መውዒዘተን ሐሰና በመልካም አንተ ደግሞ አንተ ከተመለስክ ተውበት ካደረግክ ደግሞ ሰዎች በሰዎች አንተ የምትጠየቅበት ነገር የለም፣ በያን አድርግላቸው፣ ግለጽላቸው። ከዛም በኋላ እነሱም ብየው ብለው ደርቀው ቢሄዱ እንኳ አንተ ተጠያቂ አይደለም። ቀስ ብለህ መውዒዛ አልሐሰና በዛ አይነት ማለት ነው። بالموعظة الحسنة በዚህ በመልካም ተግሳጽ። ይህ ሁሉ ብሎ ደግሞ ድርቅና ደረጃ የሚደርስ ከሆነ وجادلهم بالتي أحسن መልካም በሆነ መልኩ ተከራከራቸው፣ ያው ነጥቦችን ሁጃ አቋቁምባቸው ማለት ነው። ደረቅ ከሆኑ ሁጃህን ነግረህ መሄድ ነው። ተቀበለም አልተቀበለም ያ ራሱ ነው ተጠያቂው። ስለዚህ በዚህ ነው እንግዲህ ዳዕዋ አደራረግ ስልት ይሄን የተቀመጠው እንጂ ሰዎችን እልህ ውስጥ በመክተት፣ ሰዎችን የማይወጡት ነገር ውስጥ በመክተት፣ ሰዎችን أيها المجرم أيها الكافر أيها المبتدع أيها المن እያልክ ብትለው የብስ እየደረቀ ይሄዳል እንጂ የምትነግረውን አይመለከትም። ያልከውን መጀመሪያ ቀድመህ የተናገርከውን ነው የሚያዳምጠው። ይሄ የሰው ባህሪ ነው። እልህ አለበት የሰው ልጅ፣ አልሸነፍ ባይነት፣ አልደፈር ባይነት፣ እንዴት እንደዚህ ይናገረኛል ደግሞ እሱ የሚለው ውስጥ ይገባና በእልህ በመዋጥ መስመር ሊለቅ ይችላልና ማለት ነው። ስለዚህ ሕክማን በጠበቀ መልኩ ነው ዳዕዋ የምናደርገው። ባይሆን አንድ አካል أمر بالمعروف نهي عن المنكر ና ጂሃድን እነዚህን ለሰዎች ብሎ ሰዎችን ፈርቶ ያልተወ ይህች አንቀጽ ታካትተዋለች፣ እዛች ውስጥ ይገባል። ባይሆን የዳዕዋ ስልቱ ولكن قضية النصيحة والدعوة የዳዕዋም ጉዳይ የምክርም ጉዳይ إلى الله ወደ አላህ የመጣራት ጉዳይ هي كما قال تعالى ነው። እንዴት? ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن ነው ማለት ነው። والله سبحانه وتعالى ክብሩ የላቀው ጌታ አላህ سبحانه وتعالى قال لموسى ለሙሳ እንዲህ አለው፣ وهارون ለሙሳና ለሃሩን እንዲህ አላቸው፣ لما أرسلهما إلى فرعون ወደ ፈርዖን በላካቸው ጊዜ أكفر الناس على وجه الأرض ማለት ነው። أنا ربكم الأعلى ያለ ደረቅ ማለት ነው። እንደዚሁ የበኒ እስራኤልን ሴቶች ሲያርድ እንትን ወንዶችን ሲያርድ የነበረ ሴቶችን እንደ ባሪያ አድርጎ ሲጫወትባቸው የነበረ አካል ማለት ነው። ደረቅ አረመኔ ወደ ሆነው አካል ነው። ሙሳ عليه السلام፣ ሃሩን عليه السلام ሁለቱ ወንድማማቾችን አላህ Subhanahu Wa Ta'ala ወደ ፊርዓውን ላካቸው። በላካቸው ጊዜ አላቸው فقولا له በሉት፣ ተናገሩት፣ አናግሩት አላቸው። قولا ንግግርን ተናገሩት፣ قولا لينا ለዘብ ያለ ንግግር። ሐቅን አትናገሩ፣ በቃ ጥሩ ነው ያለህበት በል አይደለም፣ ወይም ያለበትን ሽርኩን በዛው ተውት አይደለም፣ በኩፍሩ ላይ ተውት አይደለም። እና ሌላ ምን ሊያስተምሩ ይሄዳሉ? ለፊርዓውን መጀመሪያ ጸባይን አስተካክል ሊሉት ነው እንዴ? ሰው አትማ ሰው አትገልምጥ ሊሉት ነው? ምን ሊሉት ነው? የሚነግሩት መጀመሪያ ተውሂድ ነው። ተውሂዱ ላይ አገላለጽን አሳምር ነው እንጂ ከሽርክ ከኩፍር ውጭ ያለ ዙሪያ ዙሪያውን ስለ ማህበራዊ ህይወት ንገር እንደዛ አይደለም። እንደዚህ የሚረዳማ ካለ ኧረ ምን አይነት አረዳድ ነው? ፊርዓውን ምን ጥሩ ቢሰራ እያረደ ቢያበላ ለሰው መልካም ቢያስብ ለሰው ምን ቢል ምን ቢል ለምን ባይገላቸው ሀታ ራሱ ወንዶችን እያረደ ሴቶችን በህይወት ባያስቀር ይሄም ባያደርግ እንኳን أنا ربكم الأعلى ብሏል። ከዚህ በላይ ምን አይነት የተበላሸ ጸባይ አለ? ነገር ግን ይህንን ስታስረዳ ራሱ በለስለስ قولا لينا ያንን እውነቱን ስትናገር የሚገርመው ይችን አንቀጽ ራሱ በሆነ አረዳድ የሚረዷት አሉ ሰዎች። فقولا له قولا لينا ለዘብ ያለ ንግግር ተናገሩት ተብለዋል ሙሳና ሃሩን። ስለ ፊርዓውን እንኳ አንተ እዚህ ወንድምህን ለምን ሽርክን ለምን ቢድዓን ታነሳበታለህ ይላሉ። እንደዛ አይደለም። ሀታ ራሱ የተሳሳተ አረዳድ እኮ ነው። እንደዚህ ከተውሂድ ውጭ ሌላ አስረዱት እያለ አይደለም አላህ Subhanahu Wa Ta'ala። የምትናገሩትን አረፍተ ነገር ለዘብ ያለ ለስለስ ያለ በሚገባ መልኩ በጣም ጫና ሳታደርጉ ዝቅ ከፍ ዝቅ እያደረጋችሁ ሳይሆን በትክክል ንገሩት ነው ትክክል። ነገር ግን የሚነግሩት የተውሂድ ጉዳይ ነው። ሽርክ መጥፎ መሆኑን፣ ኩፍር መጥፎ መሆኑን፣ ተውሂድ አላህ Subhanahu Wa Ta'ala በብቸኝነት እንዲገዛ እንዳዙት ነው የሄዱት። ይሄ ነው ሕክማው። ይሄ ነው ሕክማው። ሕክማው قولا لينا ነው። ያ ቀውል ግን ምንድነው? አቂዳ ነው፣ ተውሂድ ነው። ከዛ ውጭ ያለ ነገር ተናገር ማለት አይደለም። ከየት አመጣችሁት እንደዚህ አይነት ግንዛቤ? አለበለዚያ ዙሪያ ዙሪያውን ማህበራዊ ህይወትማ እንትን ምስኪኖችን እንደዛ አብላቸው አጠጣቸው ምናምን ነገር ከሆነ ይህ አይነትማ ከሆነ ምን አስተማሩት? ምን ጥሩ ጸባይኛ ቢሆን ምን ቢሆን አነ ረቡኩም አልአዕላ ብሏል። ከዚህ በላይ ምን ወንጀል አለ? ስለዚህ እንገንዘብ፣ ያንኑ አቂዳውን በትክክል እናስረዳ፣ ተውሂድ አልኡሉሂያውን በትክክል እናስረዳ፣ አስማኡ ሲፋቱን ለስለስ ባለና ትክክለኛ በሆነ ገለጻ እንግለጽ። እሱም ደግሞ በጣም የሚጠቅምበትና የሚያዋጣ ቦታ ላይ ማለት ነው። ቁጣ የሚያዋጣበትም ጊዜ አለ። አላህ Subhanahu Wa Ta'ala እንዲሁ የተናገረበት ያው አይሁዶችን በአህያ የመሰለበት አለ። እንዲሁም ካፊርን ደግሞ مثله كمثل الكلب إن تحمل عليه يلهث أو تتركه يلهث እያለ አላህ Subhanahu Wa Ta'ala የገለጸውም አለ። በዚህ አይነት መልክ የተገለጸም አለ። እና ለማንኛውም فقولا له قولا لينا ለዘብ ያለ ንግግር ተናገሩት። لعله يتذكر أو يخشى እንዲገሰጽና እንዲፈራ ዘንዳ ወይም ደግሞ በእናንተ በሰው ልጆች ተስፋ ይደረጋልና ለስለስ ያለ ንግግር ከመጣ አላህ ዘንድማ ሐቅ አላህ ዘንድ መሆን ያለበት ተረጋግጧል። ይከጀላል፣ ተስፋ ይደረጋል የለም። አላህ ዘንድ ሁሉም ያቂን ነው። ነገር ግን ለዓለሁ የተዘከሩ አው የኽሻ እንዲገሰጽና እንዲፈራ ዘንዳ ይህንን አድርጉ፣ ወይ በእናንተ ይሄ ተስፋ ሰጭ ነውና እንደዚህ ማድረጉ ይከጀላልና ለእናንተ። ስለዚህ ይህንን አላቸው አላህ Subhanahu Wa Ta'ala። እና ሰዎችን ወደ ዲኑ ጥሪ ስናደርግላቸው በሚገባ መልኩ ለስለስ ባለ አንደበት ለስለስ ባለ ገለጻ በዛ አይነት መልክ ማስረዳት ያንኑ ሐቁን ቀንስ አይደለም። ተውሂድን ለጊዜው ተው፣ ሽርክ አታንሳ፣ ሰው ተበተናለህ፣ ማይ ተሰበሰቡና ተበተናቸዋለህ። አልተሰበሰቡም እኮ አንድ ላይ ተከማቹ ነው የሚባለው። አንድ ላይ ቅሬ ላይ የተለያየ ሃይማኖት ይሰበሰባል አይደል? ቅሬ ላይ የማይሰግደው የሚሰግደው፣ ቅሬ ላይ ምንኛው ምንኛው ቅሬ ማለት ነው። አንድ መስጊድ ውስጥ አቂዳቸው የተበላሸና አቂዳቸው የተስተካከሉ ሰዎች ተሰብስበዋል ማለት አንድ ናቸው ማለት አይደለም። ላይ እንደዛ አይደለም፣ እንደዛ አይደለም። ስለዚህ ምንድነው አቂዳን ንገረው። አቂዳ ከገባው በኋላ የሽርክ አደገኝነትን ከተረዳ በኋላ የሚሰበሰብ ትውልድ ይሄ ነው። ጠንካራ አንድነትና ጠንካራ አንድነትን የመሰረተ ትውልድ ማለት ይሄ ትውልድ ነው። ነገር ግን አለበለዚያ ያለ አቂዳ የተሰበሰበ ስብስብ ስብስብ አይባልም፣ ስብስብ አይባልም። ስለዚህ የምንናገረውን ነገር ተበተናለህ አይባልም። አቂዳ መነገር አለበት፣ ሱና መነገር አለበት፣ ቢድዓና ሽርክ መወገዝ አለበት። ይሄ ቅድሚያ ሊሰጠው የግድ ነው ማለት ነው። ባይሆን ገለጻውን በትክክለኛና ለስለስ ባለ ጥሩ በሆነ ገለጻ ይገለጽ ነው። ወቃለ ተዓላ አንዳንድ ሰው አዩሃል ሙጅሪም ብሎም ይናገራል። እናንተ ሙጅሪሞች ብሎ ጀምሮ ማን ይቀበለዋል? አዩሃል ሙብተዲዓ ብሎ ጀምሮ ማን ይቀበለዋል? አዩሃል ካፊሩን ብሎ ማን ቢጀምር እንዴት ይቀበለዋል? አይቀበለውም። ስለዚህ قولا لينا። وقال تعالى في حق نبينا محمد صلى الله عليه وسلم ስለ ነብዩ عليه الصلاة والسلام ሁኔታ ጌታችን አላህ Subhanahu Wa Ta'ala እንዲህ ብሎ ነገረን። እሳቸውም ዳዕዋ ላይ ያላቸውን ስልት ሲገልጽልን ማለት ነው። فبما رحمة من الله ከአላህ Subhanahu Wa Ta'ala በሆነ እዝነት لنت لهم ለዘብክላቸው አለ። ከአላህ በሆነ እዝነት ልዝብ አልክላቸው፣ ለስለስ ያልክ ሰው ጥሩ ሰው ሆንክላቸው አለ በአላህ እዝነት። ولو كنت فظا ደረቅ ብትሆን ኖረ غليظ القلب ولو كنت فظا አመለ ብልሹ ጸባየ ብልሹ ብትሆንና غليظ القلب ልበ ደረቅ ብትሆንማ ኖሮ لانفضوا من حولك ከዙሪያህ በተበተኑ ነበረ። ሁሉም ትቶ ይሄድ ነበረ፣ ይበተን ነበረ። ነገር ግን እያንዳንዱ ሶሐቢ ነብዩ عليه الصلاة والسلام እንደኔ እኮ ነብዩ የሚወዱት የለም ብሎ እስከሚያስብ ድረስ ለሁሉም ፍቅር ይሰጣሉ። ነብዩ عليه الصلاة والسلام ሲመክሩ ይመክራሉ፣ ልስልስ ባለ ባማረ መልኩ እየደጋገሙ አንድን ንግግር ራሱ ሰው እስከሚረዳ ድረስ ሶስት ጊዜ አራት ጊዜ ይናገራሉ። በፍጥነት ጣል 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 አልነበረም። ቀስ ብለው እንዲገባ አድርገው ነብዩ عليه الصلاة والسلام ያስረዱ ነበረ። የሚጠይቅም አካል ጥያቄውን ይመልሱለት ነበር ለስለስ ባለ መልኩ ነብዩ عليه الصلاة والسلام። ይሄ ነው እንግዲህ ጸባያቸው። ነብዩ عليه الصلاة والسلام ሁሉም ይወዳቸዋል። ቢቆጡ እንኳ የነብዩ عليه الصلاة والسلام ቁጣ ደስ ይላቸዋል ሰሐቢዮች። ነገር ግን ነብዩ عليه الصلاة والسلام ኹሉቃቸው ያማረ ካነ ኹሉቁሁ القرآن የነብዩ عليه الصلاة والسلام ባህሪና ስነ ምግባር ቁርአን ነበረ ትላለች አኢሻ ረዲየላሁ ተዓላ ዐንሃ። ማለት ቁርአንን አንብበሃል፣ ቁርአንን ከቀራህ ውስጡ ቸርነት፣ ውስጡ ያለ ደግነት፣ ቁርአን ውስጥ ያለ ጀግንነት፣ ቁርአን ውስጥ ያለ ነገር ነብዩ عليه الصلاة والسلام ባህሪ ላይ ታገኘዋለህ ትላለች። አላህ Subhanahu Wa Ta'ala በተከበረ ቁርአኑ ወኢነከ ለዓላ ኹሉቅን ዐዚም ብሏቸዋል ነብዩን عليه الصلاة والسلام። አንተ በታላቅ ስነ ምግባር ላይ ነህ ብሏቸዋል ነብዩን عليه الصلاة والسلام ማለት ነው። ስለዚህ የነብዩ عليه الصلاة والسلام ባህሪ እጅግ በጣም ደስ የሚል የሚጣፍጥ የማይጠገብ ባህሪ ነበር የነብዩ عليه الصلاة والسلام ባህሪ። ለዚህ ነው ዙሪያቸውን ሊሰበስቡ የቻሉት። አሁንም ጥሩ ዳዒ ለመሆን ከፈለክ ይሄው ነው። ጥሩ ባህሪ መላበስ፣ ጥሩ ገለጻ መላበስ ነው። ደረቅ አረመኔ፣ ጨካኝ እንደዛም አትምሰል፣ አታስመስልም፣ አትሁንም። በቃ ጥሩ አይደለም፣ ደስ ያለ ማለት ነው። መቆጣት አለብህ ቦታ ላይ ግን ትቆጣለህ። ነብዩ عليه الصلاة والسلام عندما تنتهك حرمات الله የአላህ سبحانه وتعالى ክብር በሚነካበትና የአላህ سبحانه وتعالى የከለከላቸው ነገራቶች በሚደፈሩበት ሰዓት ደም ስራቸው እስከሚገታተር ድረስ ይቆጡ ነበር ነብዩ عليه الصلاة والسلام። መሆን አለበት ቦታ ላይ መሆን አለበት። ሁልጊዜም ልስልስ ዶኬ አትሆንም፣ ዝንብ ይወራሃል። ሁልጊዜም እንደዛ አይኮንም። አንዳንድ ጊዜ ኮስተር ማለትም የሚያስፈልግበት የሚጠቅምበት አለ ማለት ነው። فبما رحمة من الله لنت لهم ከአላህ سبحانه وتعالى በሆነ እዝነት ለዘብክላቸው። ولو كنت فظا አመለ ብልሹ ደረቅ غليظ القلب ልበ ደንዳና ልበ ደረቅ ብትሆን ኖሮ لانفضوا من حولك ከዙሪያ በተበተኑ ነበር። ስለዚህ فالنصيحة للحكام ለአስተዳደሮች የሚሰጥ ምክር تكون بالطرق الكفيلة አስተማማኝ በሆነች ዋስትና ባላቸው ዘዴዎችና ጎዳናዎች መሆን አለበት። لوصولها إليهم ወደ እነሱ እንዲደርሱ አስተማማኝ በሆነ ጎዳና መሆን አለበት። አዎ تكون መሆን አለባት። بالطرق ዘዴ ጎዳናዎች الكفيلة አስተማማኝ በሆኑና ዋስትና ባላቸው ጎዳናዎች لوصولها إليهم ወደ እነሱ ለመድረሷ ማለት ነው። من غير أن يصاحبها تشهير ምንም አይነት ማጋለጥ እና አደባባይ ላይ የእነሱን ስም መርጨት ያልተወዳጃት የሆነች من غير أن يصاحبها ሳይቀላቀልባት من غير أن يصاحبها تشهير ተሽሂር ሳይቀላቀልባት። ተሽሂር ማለት ምንድነው? ማጋለጥ ማለት ነው። እነሱን አጋልጦ ለሰው መስጠት ሳይቀላቀልባት أو يصاحبها ወይ ደግሞ አሁንም ሳይቀላቀልባት استنفار ማስበርገግ لعقول الناس የሰዎችን አቅል ማስበርገግ ሳይጨመርባት ገለጸዋል። السذج ተራ የሆኑ ሰዎች ማለት ነው። السذج ማለት جمع ساذج سذج ይባላል። ምንድነው? من يصدق كل ما يقال له የሚነገረውን ሁሉ እሺ ብሎ የሚቀበል ሰው ምን ይባላል? ساذج ይባላል። سذج ማለት ያሏቸውን ሁሉ የሚቀበሉ ማለት ነው። የነገሯቸውን ሁሉ የሚመጡ ማለት ነው። أو يصاحبها ወይችን ምክር ሳይቀላቀላት ሳይወዳጃት استنفار ማስበርገግ لعقول الناس السذج የተባሉትን ሁሉ የሚሰሙ ተራ የሆኑ ሰዎች የነሱን አቅል በማይቀየርና በማያስበረግግ መልኩ والدهماء እንደዚሁም ጥሬና ተራ ሰዎች ማለት ነው። የነሱንም ልብ በማያስበረግግ መልኩ ቀስ ብሎ ولي الأمر ዘንድ እንድትደርስ ምክሯ። በዚህ ነው ምክር መሆን ያለበት። እንግዲህ በዚህ ዘዴ ነው እነሱ ጋር እንዲደርስ መደረግ ያለበት ማለት ነው። አለበለዚያ አደጋ ነው። አለበለዚያ ግን አደጋ ነው። ተሽር ካደረገ እንደዚሁም ደግሞ የሰዎችን አእምሮ የሚጎዳ ከሆነ psychological ይጎዳሉ እኮ በሚሰሙበት ሰዓት ይሄ መሪ ነው እንዴ እንደዚህ አይነት መሪ እኛ እኮ እንደው መሪ መች ታደልንና እያለ የሚነግራቸው ከሆነ ውስጣቸው እየቆሰለ እየቆሰለ በአሚራቸውና በመሪያቸው በወልየል አምራቸው ላይ ልባቸው እየደማ እየደማ መጨረሻ ላይ እስከ ማመጽ ደረጃ የሚደረስበት ሁኔታ ይፈጠራል ማለት ነው። ይሄ የፖለቲካ ትርምስ መፍጠር የፈለጉ ሰዎች የኸዋሪጆች ስራ ነው። والنصيحة ነሲሐ تكون سرا በሚስጥር ነው መሆን ያለባት بين الناصح በመካሪና وبين ولي الأمر በጉዳይ ኃላፊ መካከል ማለት ነው። በመካሪውና በወልየል አምሩ በተመካሪው መካከል በሚስጥር ቢሆን ጥሩ ነው። ደውለህም ሆነ ሂደህም ሆነ በደብዳቤም ሆነ ቁጭ ብሎ እሱን ማናገር ማለት ነው። እንግዲህ እኛ ማንኛውም አካል ወልየል አምር ጋር አይደርስም፣ ሁሉም አይደርስም። የአካባቢህን አስተዳደሮች በዛ አይነት መልክ ቀለል ያሉ አሚሮች እንደዚህ ከሆኑ ማለት ነው። ዋናው ጋር ደግሞ ትልልቅ ዑለማዎች እሱ ጋር ይደርሳሉ። እነሱ መምከር አለባቸው። አንተ ለነሱ ታደርሳለህ፣ እነሱ ደግሞ ለሱ ያደርሳሉ ማለት ነው። እንግዲህ ምክር መሆን ያለበት በሚስጥር ነው። إما بالمشافهة ወይ ፊት ለፊት እያወሩ፣ وإما بالكتابة له ወይ ለሱ ደብዳቤ በመጻፍ፣ وإما أن يتصل به ወይ ደግሞ ከሱ ጋር በስልክ በመገናኘት ويبين له هذه الأمور እነዚህን ነጥቦች ሊያብራራለት ማለት ነው። ይህም ብታደርግ ህዝቡ በዚህ በኩል እንደዚህ እያለ ነው፣ ይሄ ቢደረግ ይሄ ቢደረግ ይሄ ቢደረግ እያለ ሊነግረ ሊመክር ማለት ነው። ويكون ذلك بالرفق ይህ ምክር ደግሞ ቀስ ብሎ በለስላሴ ወይም ደግሞ በተረጋጋ መንፈስ መሆን አለበት። بالرفق በእዝነት ማለት ነው። رفق በሪፍቅ መሆን አለበት። ويكون ذلك بالأدب المطلوب ተፈላጊ በሆነው ስርዓትን በጠበቀ መልኩ መሆን አለበት።
ተፈላጊ በሆነው አደብ በዛ የተሟላ ያንን ያሟላ ሆኖ ነው ሰውየው መምከር ያለበት ሲመክረው ማለት ነው። أما الذم እንደው ማውገዝማ لولاة الأمور ባለስልጣናትን ማውገዝ على المنابر ሚንበሮች ላይ ወጥቶ ጁሙዓም ኹጥባ ይሁን የኢድም ኹጥባ እንዲሁም ደግሞ የሌሎች ደዕዋ የሚሆን ሚንበር ላይ ወጥቶማ እነሱን ማውገዝ፣ وفي المحاضرات العامة አጠቃላይ ሙሐደራ ዳዕዋ ሲደረግም እነሱን ማውገዝ فهذه ليست نصيحة ይህች ነሲሐ አትባልም። هذا تشهير ይህ አደባባይ ማጋለጥ ነው የሚባለው። ይሄ አጋልጦ መስጠት ነው የሚባለው። ሚንበር ላይ ኹጥባ ኸጥበህ እዚህ በኹጥባው ሰምተው ይስተካከላል። ይሄማ ለህዝብ አጋለጥክ፣ ለበላተኛ ሰጣቸው። وهذا زرع للفتنة ይህ ፊትና መዝራት ነው። ፊትና በኡማ መካከል መበተን ነው የሚባለው ይሄ። والعداوة بين الحكام وشعوبهم በአስተዳደሮችና وشعوبهم በህዝባቸው መካከል ጥላቻንና ጸብን ማፍራት ጸብን መዝራት ነው የሚሆነው። ይሄ ይህን ነው የሚሆነው እንጂ ሌላ ጥቅም የለውም። وهذا يترتب عليه በዚህ ላይ ደግሞ ተከትሎ ይመጣል። وهذا ይህ አይነት ምክር ተሽር ማድረግ زرع الفتنة እንደዚሁም عداوة بين الحكام وشعوبهم በመካከላቸው ጸብ መፍጠር እንዲፈጠር ማጋጨት ሰዎችን وهذا يترتب عليه ይህ በሱ ላይ ተከትሎ ይመጣል። أضرار كبيرة ትልቅ የሆነ ጉዳት ማለት ነው። ትልቅ የሆኑ ጉዳቶች ኃይለኛ ብርቱ የሆኑ ኃይለኛ የሆኑ ጉዳቶች ተከትለው ይመጣሉ። አዎ አገር ይተራመሳል። አብዮት ማፈንዳት ወደሚለው ይሄዳል። ሰላማዊ ሰልፍ ይልና እንዳለ ዱንያ ይወድማል። የእርስ በርስ መዘራረፍ ይመጣል። በጣም አስገራሚ ነገራቶች ይፈጠራሉ። قد يتسلط الولاة ምናልባትም ራሱ አስተዳደሮቹን قد يتسلط الولاة ኃላፊዎችና አገር መሪዎች አስተዳደሮች ሊነሱ ይችላሉ፣ ሊሰለጡ ይችላሉ። በማን ላይ? على أهل العلم በ أهل العلم ላይ በሁሉም ላይ ማለት ነው። ለምንድነው ያልከለከልከው? ለምንድነው እንደዚያ ያደ እናንተ ሚስጥር አላችሁ ብለው ولاة الأمور ኦች በዑለማዎች ላይ ሊሰለጡ ይችላሉ። وعلى الدعاة በዳዒዎችም ላይ አንድ የተወሰኑ ሰዎች ባጠፉት እንዳለ ዳዒ ሁሉ አቁም ይባላል፣ ዝጋ መስጂድ بسبب هذه الأفعال እነዚህ የማይጠቅም በሆነ ንግግርና ኹጥባ ወይንም ዳዕዋ ላይ በተናገረው ولا يخافون لومة لائم እያለ እያነበበ እየፈሰረ ولاة الأمور ኦች ላይ የሚያደርሰው ትችት ዑለማዎች ላይ እንዲሰለጡና ዱዓቶች ላይ በዚች ስራ በእነዚህ ስራዎች አማካኝነት ማለት ነው ይህ እንዲመጣ ያደርጋል። فهذه እነዚህ تفرز من الشرور ብዙ ሸሮችን ታፈራለች። ومن المحاذير ብዙ የሚያስፈሩና ሊጠነቀቋቸው የሚገቡ የሚያስፈሩ ነገራቶች ይከሰታሉ። أكثر مما يظن فيها من الخير እዚች ንግግር ውስጥ ይገኛል ተብሎ ከሚታሰበው ኸይር የበለጠ አደጋ ይፈጠራል በሷ ማለት ነው። እንግዲህ ሰውየው ሚንበር ላይ ወጥቶ ሲናገር የኛ አሚር እንደዚህ እያደረገ እንደዚህ እያደረገ ብሎ ለህዝብ ሲነግረው ምናልባትም ለህዝብ እየተጋለጥኩ ነው ይቅርብኝ ብሎ ያስተካክላል። ከተስተካከለ ህዝብ ሰላም ያገኛል ብሎ ይችን ነው ኸይር የጠበቀው። ነገር ግን ያንኛው ጫፍ ደግሞ ሲሰማ እልህ ይዘዋል። እዳ በእኔ ላይ እየቀሰቀስክ ነው እንዴ? እናንተ አንድ አይነት አመለካከት ያላችሁ ናችሁ፣ ግቡ ወደ ዝብጥ እያለ ይችላል። በጣም አደጋ ነው። ይሄ ነው እንግዲህ فهذه ይቺ ንግግር تفرز من الشرور ሸርን ታፈራለች፣ ሸርን ታመጣለች። አዎ ሸርን ታመጣለች። ومن المحاذير እንደዚሁም ደግሞ ሊጠነቀቋቸው የሚገቡ አስፈሪ ነገራቶችን ታመጣለች፣ ታፈራለች። أكثر በበዛ مما يظن فيها ውስጧ ከሚታሰበው በበለጠ من الخير ውስጧ ታስገኛለች ከሚባለው መልካም በበለጠ በአመዛኙ የምታመጣው ሸር ይበልጣል ማለት ነው። ስለዚህ ይሄ ነገር ስለሚመጣ እነሱን ስንመክር በሚንበር ላይና በዳዕዋ በማሐደራ ሳይሆን ቀስ ብለን ውስጥ ለውስጥ የሚመከር ነው እያሉ ነው ሸኽ። فلو رأيت على شخص فلو رأيت እንደው ብታይ على شخص عادي ملاحظة የሆነ ተራ ግለሰብ ላይ የሆነ ሙላሐዛ ብታይበት፣ ሙላሐዛ ማለት እርማት የሚሰጠው ነገር ማለት ነው። እርማት የሚሰጠው ነገር አንድ ግለሰብ ላይ ብታይበት أو وقع في مخالفة ወይ ደግሞ የሸሪዓ ሙኻለፋ ቢከሰትበትና ሙኻለፋ ላይ ቢወድቅ ثم ذهبت إلى الملأ ከዛ ወደ ህዝብ ሄድክና وقلت አልክ فلان عمل كذا እከሌ እንደዚህ ሰራ وكذا እንደዚህ እንደዚህ ሰራ እያልክ ህዝብ መካከል ብታጋልጠው لاعتبر هذا من الفضيحة ይችን ከፈዲሐ ነው የሚቆጥርብህ። أو لاعتبر هذا ወይ ይቆጠርብሃል ይህ አፈጻጸምህ من الفضيحة አሳፈርከው አዋረድከው ነው እንጂ የሚባለው መከርከው ማለት አይደለም። ይሄ ተዓዲ ከሌለው ወደ ህዝብ የማይሸጋገር ጉዳይ ከሆነ ማለት ነው። ግለሰቡን ለሙኻለፋ ሲፈጥር አየኸው፣ ሮጠህ አንተ እሱን ለማጋለጥ ምን አሯሯጠህ? ያንን መጥፎውን ነገር ለህዝብ በትኖት ከሆነ ህዝብም እንዳይከተል እሱም እንዲመለስ ረድ ልታደርግ ትችላለህ። ለብቻው ግን የሆነ ነገር ሙኻለፋ ሲወድቅ አየኸው። ስለዚህ ሄድክና ከላይ የሚባለው መንገድ ላይ እንደዚህ ሲሰራ አይቸው ማንም በሌለበት ማንንም በማያጠፋ መልኩ ራሱ ባጠፋው ነገር አደባባይ ላይ ምኑን ታወጣዋለህ? ይሄ እኮ ነሲሃ አይደለም፣ ይሄ ፈዲሃ ነው። እንደዚህ አይነቱ ፈዲሃ ነው፣ እያጠፋህ ነው፣ ወንጀል ነው። ይሄ ራሱ ሌላ ነው። ምክንያቱም አይቡን እያጋለጥክ ነው እንጂ ያለው ይሄ ነሲሃ አይደለ። ለህዝብ አልበተነው እሱ ለህዝብ ስሩ እኔን ተከተላችሁ እንደ ሞዴል ሆኖ አርአያ ሆኖ ለህዝብ የሚበተን ነገር ቢሰራ የዛን ጊዜ ህዝብ እንዳይበላሽ ትላለህ። ተደብቆ ያጠፋውን ነገር አንተ ረዳ አደርጋለሁ ብለህ አደባባይ ላይ ብታወጣበት ይሄ ምን ሸሪዓ ከሕክማም አይደለም ከሸሪዓም አይደለም። ይሄ ለየት ያለ አካሄድ እኮ ነው። ይሄ فلو رأيت على شخص عادي ግለሰብ ላይ መላሐዛ የሆነ የሚታረምበት ነገርና ብታይበት መላሐዛ የሚታረመው ነገር ማለት ነው፣ እርማት ሊሰጠው የሚገባ ነገር ብታይበት أو وقع في مخالفة ወይ ሙኻለፋ ላይ ወድቆ ብታገኘው ثم ذهبت إلى الملأ ከዛ ወደ ህዝብ ሄደህ وقلت አልክ فلان عمل كذا وكذا እከሌ እንደዚህ እንደዚህ ፈጸመ ብለህ ተናገርክ። لاعتبر هذا من الفضيحة ይህ ከፈዲሃ ይቆጠርብሃል፣ በተቆጠረብህ ነበር። ይሄን ብታደርግ ይቆጠርብሃል ከዚህ አሉ። وليس من النصيحة ከምክር አይደለም። ይሄ ምክር አይደለም፣ ያጋለጥከው ነው የሚባለው። والنبي صلى الله عليه وسلم قال መላእክተኛው ነብዩ عليه الصلاة والسلام ሶሒህ በሆነ ሐዲሳቸው የተናገሩት አለ፣ ሙስሊም በዘገቡት ሐዲስ ማለት ነው። ምን አሉ? من ستر مسلما ሙስሊምን የደበቀ ستره الله في الدنيا والآخرة አላህ በዱንያ በአኺራ ይደብቀዋል አሉ ነብዩ عليه الصلاة والسلام። መሰተር አለብህ። የሰማኸውን አይብ ሰውየውን ለማስደንገጥ፣ ሰውየውን እንትን ለማለት፣ ሰውየው ላይ ሰውን ለመቀስቀስ ወይም ሰውየውን ለማሰደብ ብለህ ማውራትህ ምናልባትም አንተ የምትጋለጥባቸው ብዙ ነገራቶች ወደፊት ይመጡልሃል። አትለቀቅም በዚህ ማለት ነው ያለ ነው። አንዳንዱማ ዋሽቶም ቀጥፎም ፈጥሮም የሚናገር አለ። من ستر مسلما ستره الله في الدنيا والآخرة። ምክንያቱም ራሱ ነው ደብቆ ነው የሰራው፣ ራሱ ነው ተጠያቂው። እዛው እሱ ነው ራሱ ነው መከረው። اتق الله አላህን ፍራ በለው፣ አለቀ በቃ። ወደ ውጭ ማውራት የለብህም። አትንገሩ ብለህ ብትናገር ያንኛው አትንገሩ ብሎ ይናገራል። አትንገር ብዬ ብነግረው አትንገር ብሎ ነገረው እንደሚለው ማለት ነው። አትንገር ብዬ ብነግረው አትንገር ብሎ ነገረው፣ ይሸጋገራል ማለት ነው ሁኔታው። ስለዚህ ይሄ ነገር ስለሚመጣ ማለት وكان النبي صلى الله عليه وسلم መላእክተኛው ነብዩ عليه الصلاة والسلام ነበሩ إذا أراد أن ينبه على شيء በሆነ ነገር ላይ ማሳሰብ ሲፈልጉ ነብዩ عليه الصلاة والسلام لا يخص قوما بأعيانهم አንዳንድ ጊዜ ሰዎችን በተዕይን አይናገሩም። መሐመድ የምትባለው አንተ ከማል፣ አንተ ሰዒድ የምትባለው እያሉ አይናገሩም። ህዝብ መካከል ተነስተው ሁሉንም ተንቢ ሲፈልጉ ሰውየው ለብቻ አጥፍቶት ከሆነ ወደ ህዝብ የማይመጣ ጉዳይ ከሆነ ما بال أقوام ብለው ይናገራሉ። የዛን ጊዜ እሱም አብሮ ውስጥ ላይ ስለሆነ እሱም ይመከራል፣ ሌሎችም ይሄ ነገር ክልክል ነው ማለት ነው ብለው ይመከራሉ። ነገር ግን እሱ ለብቻ ያደረገውን ወይ እንደዚህ ህዝብ ላይ ይወጣል ያልተባለን ህዝብ መካከል ስሙን እያነሳ አስተምራለሁ ብለህ ብትናገር እሱም ምን ውስጥ ነው የሚገባው? አሳፈርከው፣ አጋለጥከው፣ አደጋ ውስጥ ነው። ሰዎቹም ራሱ ቅሬታ ይሰማቸዋል። ምን ለብቻ ያየውን ነገር አምጥቶ ይሄን አሁን እንደ ወሬ ብሎ ምክር ብሎ ይመከራል እንደ ወደሚለው ደረጃ ሊሄዱብህ ይችላሉ። ለዚህም ነው ነብዩ عليه الصلاة والسلام إذا أراد أن ينبه على شيء የሆነ ነገር ማሳሰብ ሲፈልጉ ምን ያደርጉ ነበር? لا يخص قوما ሰዎችን አይለዩም ነበር። بأعيانهم በአካል እከሌ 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 እያሉ ማለት ነው። بل يقول ይሉ ነበር ما بال أقوام قالوا كذا وكذا ምን ሆነው ነው ሰዎች እንደዚህ እንደዚህ የሚሉት እያሉ ነብዩ عليه الصلاة والسلام ይናገሩ ነበር። ይህም ሙስሊም የዘገቡት ነው። ما بال أقوام قالوا كذا وكذا። አሁንም ሰዎች ዝም ብሎ ለብቻ የሚደረግ ነገር ከሆነ ውስጥ ላይ እንደዚህ እኮ አድርጓል የሚባል ሰው ምናልባት ሚስጥር ሊደርስህ ይችላል። ምንድነው ስትናገር ስትመክር ይህን አይነት ነገር ባናደርግ፣ እንደዚህ እክትላጥ ባናደርግ፣ እንደዚህ እንደዚህ ባናደርግ ተብሎ እንደው ሰዎች ምን ሆነው ነው ለምን ይህን ነገር ያግራራሉ ብለህ ልትናገር ትችላለህ። ካላወጣው አደባባይ ላይ እሱ ሆነ ቦታ ላይ ተቀላቅሎ አይተው ከሆነ ማለት ነው። ባለፈው እኮ ይሄ መሐመድ የሚባለው ወንድማችን ሴቶች እንደዚህ መካከል ላይ አጅነብይ ጋር አላገኘሁትም መሰላችሁ ብለህ የምታወራ ከሆነ እሱንም መምከር አይደለም ምክርም አይባልም። ይሄ ፈዲሐ ነው የሚባለው። ማባሉ አቅዋም ብለህ ግን ትናገራለህ። እዛ ውስጥ እሱም ሌላም የሱ ቢጤ ካለ አብሮ ይመከራል ማለት ነው። አንደኛ አምነትም አለው ምክርህ ጠቅላይነትም አለው፣ ሁሉን ያቀፈ ይሆናል። እኔም አጥፍቻለሁ እያለ ሁሉም በየራሱ ይመከራል። ራሱን በራሱ ውስጡን ያስተካክላል።
ስሙን ጠርተህ እንትን ካልክ ግን ያንኑ የተጠራው ብቻ እሱኑ ማቁሰል ነው፣ ሌላ ነገር የለውም። ስለዚህ ከትርፉ ኪሳራው የሚያመዝን ይሄ። لأن التصريح بالأسماء ስምን መግለጽና በስም ማንሳት يفسد أكثر مما يصلح ከሚያስተካክለው የሚያመጣው ብልሽት፣ ከሚያመጣው ማስተካከያ የሚያመጣው ብልሽት ያመዝናል። እልህ ውስጥ ይገባላ ሰውየው። አዎ يفسد ያበላሻል፣ أكثر በበለጠ ያበላሻል፣ مما يصلح ከሚያስተካክለው የበለጠ የሚያጠፋውና የሚያበላሸው ይበልጣል። ምን ከተደረገ? ስም እየተነሳ የሚነገር ከሆነ ማለት ነው። ይሄ እንግዲህ አደባባይ ካልወጣ ነው። አደባባይ ካልወጣ፣ አደባባይ የወጣውን ላያውቁት ይችላሉ። ያንኛው ሙብተዲዕ እንደሆነ አያውቁም። ሙብተዲዕ መሆኑን ካልተረዱ የተናገረውን ንግግር ብቻ እያነሳ ዝም ብለህ ብትናገር ብዙ ጊዜ ያልሰማ አካል የማያውቀው አካል እሱ ይሄ ደግሞ ምንድነው ይሄ ምንድነው ብሎ ያልፈዋል። ያንን አካል ግን ሁልጊዜ በተናገረ ቁጥር ይከተሉታል። ንግግሩን ይሄንኛውን ቦታ ያልሰጠው ወይ ያለፈው ከሆነ ማለት ነው። ስለዚህ እከሌ ይሄንን ብሎ ነበር፣ ይሄ ከዛ አቅጣጫ ይታረማል፣ መታረም አለበት ብለህ ስትናገር ህዝብ ላይ የተበተነ ነገር እንደገና እርማት እንዲሰጠው ይሆናል ማለት ነው። የብዙ ጥቅም ያለበት ሁኔታ አለ። ባይሆን ያው እሱም ራሱ ስምም አንስተህ የሆነ ያለውን ነጥብ ሳትዋሽ ሳትቀጥፍ አጋነህ ከልክ በላይ ሳትወስድበት የምትናገረው ነገር ይኖራል ማለት ነው። ምክንያቱም ሰለፎች በኩቱቢ ሰለፍ ሰለፎቻችን ኪታቦች ላይ የምናያቸው ናቸው። በስም ደረጃ እየተነሳ እነ ኢማም አህመድ ይጠየቁ ነበረ፣ መልስ ይሰጣሉ። እንደዚሁም ጀርህ ወተዕዲል አለ እና ያለ የሙስሊም የመጀመሪያው እንትን ጁዝ ራሱ እንዳለ ሙሉን ሰዎች ላይ የተደረገ ትችት ነው፣ ይነገራል፣ የግድ ነው። ጀርህ ወተዕዲል የማይቀር ጉዳይ ነው። ሙስተፊድ ከሆነ አንድ ሰው ሊያደርገው የሚችለው ጉዳይ ነው ማለት ነው። ሰዎች እና ዑለማዎች የሚያደርጉት ጉዳይ ነው። ይሄ የማይቀር ነው፣ ይመከራል። እና ምንድነው በል ሩበማ እንደውም ሩበማ እንደውም አንዳንድ ጊዜ በል ሩበማ ላ የኩኑ ፊህ ሶላህ አንዳንድ ጊዜ ጥሩም ላይሆን ይችላል ጭራሽ ስም ማንሳቱ። በል ፊህ ሙዳዓፈቱ ሰይአትን እንደውም አንዳንድ ጊዜ በል ሩበማ ላ የኩኑ ፊህ ሶላሁን በል ፊህ ሙዳዓፈቱ ሰይአትን ወእንደውም መጥፎ ነገር ማነባበር ማደራረብ ሊሆን ይችላል። አለል ፈርድ ወዐለል ጀማዓ በግለሰብም ደረጃ ሆነ በህብረት ደረጃ ስንመለከት እንደውም የባሰ እልህ ውስጥ እንዲገቡ ሊያደርግ ይችላል ማለት ነው። ጀማዓንም ሆነ ግለሰብን በል ሩበማ ላ የኩኑ ፊህ ሶላህ እንደውም ጥሩ ነገር ላይሆንም ይችላል። በል ፊህ ሙዳዓፈቱ ሰይአ መጥፎን ነገር መደራረብ የብስ እንዲደራረቡት ወንጀሉንም ሊሆን ይችላል። አለል ፈርድ ወዐለል ጀማዓ አንዳንድ ሰው ምን አገባህ በከፍር የሚል አለ። ምን አገባህ በሽርክ ብሰራ ቢድዓ ብሰራ በራሴ ምን አገባህ ታው ይሄ ነገር ጀሃነም ያስገባል ልግባ ምን አገባህ የሚል አለ። እንደዛ አይነት እልህኛ ሰው አለ። እንደዛ አይነቱን ሰው ስሙን አንስተህ ወይንም ደግሞ ፊት ለፊት ሰው ፊት እመክረዋለሁ ካልክ አደጋ ውስጥ ትከተዋለህ፣ የባሰ ደረጃ ውስጥ ታስገባዋለህ። ስለዚህ አቅጣጫዎችንና ሁኔታዎችን እንመልከት ነው ከጥቅም አኳያ እንጂ ስም ጭራሽ እንዳይነሳ አይደለም። ወጠሪቁ ነሲሐ እንግዲህ የምክር ጎዳናዎች የምክር ዘዴዎች ማዕሩፍ ወጠሪቁ ነሲሐቲ ማዕሩፍ የታወቀ ነው። ወአህሉ ነሲሐ የምክር ሰዎችም ደግሞ الذين يقومون بها ምክርን የሚለግሱ ታላላቅ መካሪዎችም ላቡደ አየኩኑ መሆን አለባቸው፣ የማይቀር ነው መሆናቸው የግድ ነው። على مستوى من العلم ከዕልም ሆነ እርከን ላይ የደረሱ መሆን አለባቸው። والمعرفة ከእውቀት والإدراك ነገራቶችን መረዳት መገንዘብ፣ አቅጣጫዎችን ማየት። አንዳንድ ሰው ፊት ለፊቱ ያለን ብቻ እንደው ትርጉም ብቻ የሚረዳል። አቅጣጫዎችን፣ ሁኔታዎችን መቼ ነው የተናገረው፣ እንደተናገረው፣ ለምን ተናገረው፣ ምን አስገዳጅ አለ፣ ምን አነሳስቶት ነው፣ የተለያዩ አቅጣጫዎች የምታይበት የምትመዝንበት አለ። ማን ይሄ ሰው ይህን እንደ እውነት አስቦበት ይናገራል ወይ እንዴት ነው? ነገራቶችን ግንዛቤ መረዳት على مستوى من العلم የተባለውም ለዚህ ነው። ሆነ የዕልም ደረጃ ላይ የደረሰ መሆን አለበት። والمعرفة እውቀት፣ والإدراك ግንዛቤና መረዳት ይሄ ያለው መሆን አለበት። እንደ ማንኛውም አካል ነፃ ጃሂል ተነስቶ እመክራለሁ ቢል እሱ በተረዳት ያክል አስረዳለሁ ወይም እሞክራለሁ ቢል ያበለሻሻል ብዙ ነገር ማለት ነው። ስለዚህ በዚህ ደረጃ ላይ ያሉ ቢሆኑ መካሪዎቹ ጥሩ ነው። والمقارنة بين المضار እና والمصالح ጎጂ ነገራቶችንና ጥቅሞችን ማገናኘት አለበት፣ መመልከት አለበት። ጉዳትና ጥቅምን ማመዛዘን የሚችል መሆን አለበት። يكون على مستوى من العلم والمعرفة والإدراك والمقارنة بين المضار والمصالح። የሚጠቅምንና የሚጎዳውን ነገር አቀናጅቶ ወይንም ደግሞ አጣጥሞ መመልከት፣ ማየት፣ መመዘን የሚችል አካል መሆን አለበት። والنظر في العواقب፣ አዋቂቦችን ከመነሻና ከቀሪና እየተነሳ ኧረ ይሄ ነገር አቅጣጫው አያምርም፣ አይ ወደዚህ ሊሄድብን ይችላል ምናልባትም እያለ እነዚህን መረዳት የሚችል መሆን አለበት። ይሄን ብናደርግ ምን ሊሉ ይችላሉ፣ ይሄን ብናደርግ ምን ሊደረግ ይችላል የሚለውን አላህ ነው። ይሄ ገይብ ነው፣ የወደፊት ነው፣ ተከሁን አይደለም፣ ጥንቆላ ሳይሆን ከቀሪና ተነስተህ ከተለምዶ ተነስተህ የምትናገረውና አቅጣጫዎች አለ። ይሄ ወደዚህ ነው የሚሄድብን፣ ታው የሰው ልጅ ባህሪ ስለሆነ እንደዚህ ሊሆን ይችላል ይቅርብን የምትለው ነገር ማለት ነው። ስለዚህ ነገራቶችን ማወዳደር፣ والنظر አስተዋይነት ማስተዋል፣ في العواقب ፍጻሜዎቹንና የሚያደርሱትን የሚያስከትሉትን ጉዳይ እነሱን ማስተዋል ይሄ ያለው መሆን አለበት ማለት ነው። መካሪዎች ይሄ ሊኖራቸው የግድ ነው። ربما يكون እንዳውም አንዳንድ ጊዜ ይሆናል፣ ربما يكون ይሆናል إنكار المنكر منكرا፣ ሙንከርን ራሱ መቃወም ሙንከር የሚሆንበት ጊዜ አለ። ራሱ ሙንከርን ተው ማለት ራሱ ተው የሚባልበት ጊዜ አለ። ራሱ ማለት ነው። ራሱ ሙንከርን ኢንካር ማድረጊያው ራሱ ሙንከር ሊሆን ይችላል። አንተ ሐራምን ስትከለከል ሐራምን ተመርኩዘህ አይደለም መሆን ያለበት። كما قال شيخ الإسلام رحمه الله፣ አላህ ይዘንላቸውና ሸይኹል እስላም እንዳሉት ማለት ነው። ሸይኹል እስላም እንዳሉት ምን ብለው ነበር ሸይኹል እስላም? قال ابن تيمية رحمه الله قيل እንዲህ አሉ፣ ليكن أمرك بالمعروف بالمعروف بالمعروف، ليكن أمرك بالمعروف بالمعروف ونهيك عن المنكر غير منكر መሆን አለበት። ምን አሉ? ليكن ይሁን أمرك بالمعروف በመልካም ማዘዝ፣ بالمعروف በመልካም ይሁን። በመልካም ስታዘዝ በመልካም እዘዛቸው፣ በጥሩ ገለጻ፣ በጥሩ አሰጣጥ፣ በጥሩ አቀራረብ ማለት ነው። በመልካም እዘዝ። መልካምን ነገር እንትን ስትላቸው ራሱ በመጥፎ የምታዛቸው ከሆነ፣ እልህ የሚያስገባ ትእዛዝ የምታደርግባቸው ከሆነ ምናልባትም አይቀበሉም። ስለዚህ ليكن أمرك بالمعروف بالمعروف በመልካም ማዘዝ በመልካም ይሁን። ونهيك ክልከላ عن المنكر ከሙንከር ስትከለክል ደግሞ ምን ይሁን? غير منكر ሙንከር እንዳይሆን የምትከለክልበት ነገር። ونهيك ክልከላ عن المنكر ከመጥፎ ስትከለክላቸው መከልከያህ መጥፎ እንዳይሆን። ለምሳሌ ከመጥፎ ስከለክል እልህ የሚያስገባ ነገር እየተሳደብክ እያዋረድካቸው ህዝብ ፊት እያጋለጥካቸው ከሆነ የበለጠ ወደ ሙንከር ሊሄዱ ይችላሉ። ስለዚህ ሙንከርን እየከለከልክ ያለው ራሱ ሙንከር በሆነ ነገር ነው። አንተ ለብቻ ክልክል ሲሰራ ያገኘው ወንድምህን አምጥተህ ኢንካር ልታደርግለት ህዝብ መካከል ሰይድ አልከው፣ ዙሪያችሁን ብዙ ወንድም እያለ ቀደም እዛ የሆነች ሴጋ አይቻለሁ ወይንም እንደዚህ ነበር፣ አንተ አላህን ፍራ እንጂ ለምንድን ነው እንደዚህ የምታደርገው ብትለው ድንግጥ ነው የሚለው፣ እያጋለጥከው ነዋ። ስለዚህ አንተ إنكار المنكر አሁን ራሱ ሙንከር ነው። ሙንከርን በሙንከር አትከልክል ማለት ነው። ይህንን እያሉ ነው ሸኽ رحمه الله አላህ ይዘንላቸውና ونهيك عن المنكر غير منكر ሙንከር መሆን የለበትም። ትክክለኛ በሆነ አቅጣጫዎችንና ሚዛንን ሁኔታዎችን ተመልከት፣ አስተዋይ ሁን ነው። ይሄ ነው የዳዕዋ ስልት። وقال سفيان الثوري رحمه الله አላህ ይዘንላቸውና لا يأمر بالمعروف በመልካም አያዝም፣ ولا ينهى عن المنكر ከመጥፎም መከልከል የለበትም። لا يأمر بالمعروف በመልካም አይዘዝ፣ ولا ينهى عن المنكر ከመጥፎም አይከልክል፣ መከልከል የለበትም ነው፣ ነፊ ነው፣ ማድረግ የለበትም። የነህይ ማዕና ነው ያለው። ولا يأمر بالمعروف በመልካም ማዘዝ የለበትም። ولا ينهى عن المنكر ከመጥፎም መከልከል የለበትም። إلا من كان فيه ثلاث خصال ሶስት ነገራቶችን የተላበሰ እንጂ። አንደኛ رفيق بما يأمر በሚያዘው ነገር አዛኝ፣ ለስለስ ያለ አዛኝ፣ ሩህሩህ፣ ለዘብ ያለ አካል መሆን አለበት። رفيق بما ينهى በሚከለክለውም ነገር እንደዚሁ ለዘብ ያለ መሆን አለበት። ማስረዳት የሚችል አካል ማለት ነው በሚከለክለውም። عدل بما يأمر በሚያዘውም ፍትሃዊ፣ عدل بما ينهى በሚከለክለውም ፍትሃዊ፣ እየጫነ እየተረበ እየዘረጠጠ ሳይሆን ማለት ነው። عالم بما يأمر በሚያዘው ነገር እንደዚሁ አዋቂ፣ عالم بما ينهى የሚከለክለውን የሚያውቅ እንደዚህ አይነት መላበስ አለበት አሉ። رفيق بما يأمر፣ رفيق بما ينهى አንድ፣ عدل بما يأمر፣ عدل بما ينهى ፍትህ ሁለት፣ عالم بما يأمر، عالم بما ينهى የሚያዘውን የሚያውቅ፣ የሚከለክለውን የሚያውቅ መሆን አለበት። ሶስት እነዚህን የተላበሰ መሆን አለበት። ሪሳላ الأمر بالمعروف والنهي عن المنكر የሚለው ለኢብን ተይሚያ رحمه الله ላይ እንትን ላይ ገጽ 7 እና 19 ላይ አምጥቶታል ማለት ነው። ይሄንን ስለዚህ ትእዛዛችን መሰረቱን በጠበቀ መልኩ ክልከላችንም እንደዚሁ ያው ሙንከርን ስንከለክል በሙንከር መሆን የለበትም። ማዕሩፍ ስናዝ በማዕሩፍ ይሁን፣ ከሙንከር ስንከለክል ደግሞ ገይረ ሙንከር መሆን አለበት ማለት ነው። وذلك የሚሆነዋል ወደ መት ተመልሻለሁ ፈውዛን ማለት ነው። وذلك إذا أنكر المنكر አንድ ሰው ሙንከርን ሲከለክል بطريقة غير شرعية ሸርዓዊ ባልሆነ ዘዴ ሙንከርን ሲከለክል فإن الإنكار نفسه ኢንካሩ ራሱ يكون منكرا ሙንከር የሚሆንበት ጊዜ ይኖራል። ለምን? لما يولد من الفساد يكون منكرا لما يولد من الفساد ለሚከሰተውና ለሚወለደው ለሚፈጠረው ጥፋት አንጻር ስታየው ራሱ ኢንካሩ ሙንከር የሚሆንበት ጊዜ ይኖራል አሉ። فإن الإنكار نفسه ኢንካር ራሱ ኢንካር يكون منكرا ሙንከር ይሆናል። ሙንከር የሚሆንበት አለ። لما يولد من الفساد، لما يولد من الفساد ከሱ ለሚፈጠረው ፈሳድና ጥፋትን ስናይ ማለት ነው። አንዳንድ ሙንከር ሰዎችን በፈዲዕ በማጋለጥ ተሽር በማድረግ የነሱን በማሳወቅ የሆነ ነገር ከሆነ ይሄ ኢንካር ራሱ አደጋ ውስጥ የሚገባበት ሁኔታ ይኖራል። ሙንከር ይሆናል። لما يولد من الفساد። وكذلك النصيحة እንደዚሁም ነሲሐ ያው ነው። بغير الطريقة وكذلك النصيحة ነሲሐም እንደዚሁ ነው። بغير الطريقة الشرعية ሸርዓዊ ባልሆነ ጎዳና ሰዎችን እመክራለሁ ብሎ መነሳትና ሰዎችን እገስጻለሁ ብሎ መነሳትም ያው ነው። ربما نسميها فضيحة እንደውም ያይችን አንዳንድ ጊዜ ፈዲሐም ልንላትም ይቻላል። ህዝብ መካከል ሰውየው እያጋለጠ ከሆነ ሸሪዓ ያልፈቀደው ምክር ነው ይሄ። ስለዚህ ሰው እያጋለጠ ነው፣ አደባባይ ላይ ስም እየረጨ ነው እንላለን። ولا نسميها نصيحة ይቺ ምክር አትባልም፣ ፈዲሐ ነው የምትባለው። نسميها تشهيرا ሰዎችን ማጋለጥ ነው የሚባለው። نسميها إثارة ሰዎች መካከል መቆስቆስ ማለት ነው። ወንድም ወንድሙን እንዲጠላ፣ ወንድም በወንድሙ ላይ ቂም እንዲይዝ፣ ወንድም በወንድሙ ላይ መጥፎ ነገር በውስጡ እንዳያስብ፣ ወንድም ወንድሙን እንዲጠረጥር፣ እንዳይተማመኑ የማድረግ ስራ ነው ማለት ነው ይሄ። ونسميها زيادة فتنة ፊትና መጨመር፣ በፊትና ላይ ፊትና መጨመር ነው የሚባለው። إذا جاءت بغير الطريق الشرعي ያለ ሸርዓዊ ጎዳና በምትመጣበት ሰዓት ይህ እንደውም زيادة فتنة ፊትና መጨመር እንላታለን ማለት ነው። አዎ፣ إذا جاءت بغير الطريق الشرعي المأمور بها إذا جاءت بغير الطريق الشرعي ሸርዕይ ባልሆነ ጎዳና بغير الطريق الشرعي ሸርዕይ ባልሆነ ጎዳና በምትፈጠርበት ጊዜ المأمور بها ማለት ነው። ስለዚህ ይህ አይነት ስለሆነ የታዘዘችበት በሆነው طريق شرعي ከዛ ውጭ ባለ ነገር ስለምትሆን ከሆነች በዛ ከመጣች زيادة فتنة በለው እንጂ ይህንን ከዚህ ውጭ የምንለው ነገር የለም ማለት ነው። ስለዚህ ይሄ ግልጽና ግልጽ ነው ኢንሻአላህ። ሌላ 82ኛ የቀረበላቸው ጥያቄ አለ። هل يشترط في القنوت في الصلاة ብለው የጠየቁባቸው ሁኔታ አለ። ማንን ማለት ነው? ፈውዛንን። ምን አሏቸው? 82ኛው ጥያቄ هل يشترط في القنوت في الصلاة إذن ولي الأمر የወልይ الأمر ፍቃድ ለመሆኑ ሸርጥ ነው ያስፈልጋልን ሶላት ውስጥ ቁኑት ለማድረግ አሏቸው። هل يشترط في القنوت ቁኑት ላይ ሸርጥ ነው እንዴ? في الصلاة ሶላት ውስጥ ቁኑት ሲደረግ የሆነ ነገር በሚፈጠርበት ሰዓት إذن ولي الأمر የሀገሪቱ አስተዳደር ولي الأمر መፍቀዱ እንዴት ነው ሸርጥ ነው እንዴ አሏቸው። جواب الصلاة عبادة አሉ ፈውዛን። ሶላት ዒባዳ ነው። ولا يجوز إحداث شيء فيها إلا بفتوى من أهل العلم አንድ ነገር እሷ ውስጥ ማምጣት አይፈቀድም። إحداث شيء فيها إلا بفتوى من أهل العلم በ أهل العلم ፈትዋ እንጂ ينظرون فيها ይሄ ነገር በአሁን ሰዓት ያስፈልጋል አያስፈልግም የሚለውን ነገር ዑለማዎች ፈትዋ ሰጥተውበት እንጂ ዝም ብሎ ማምጣት አይፈቀድም። እነሱ ያው ويقدرون متى يجوز القنوت ያው መቼ ነው ቁኑት የሚቻለው እነሱ ናቸው የሚለኩት። አዎ እነሱ ናቸው። يقدرون متى يجوز القنوت ومتى لا يجوز القنوت እነሱ ናቸው። ينظرون فيها እንደዚሁም ደግሞ ويقدرون متى يجوز القنوت እነሱ ናቸው የሚለኩት። መቼ ነው የሚቻለው ቁኑት የሚለው፣ ومتى لا يجوز القنوت፣ ቁኑት የማይቻለው መቼ ነው፣ የሚቻለው መቼ ነው፣ እንዴት ነው? ولا تجوز الفوضى في الصلاة፣ ሶላት ውስጥ ፈውዳ እንደው ዝም ብሎ ፈውዳ አይደለም፣ የሆነ ስርዓቱን በጠበቀ መልኩ መኬድ አለበት ብለው ፈውዛን ተናገሩ። فإذا صدرت فتوى من أهل العلم بالقنوت፣ ከአህለል ዕልሞች ፈትዋ በሚመጣበት ሰዓት ቁኑት ይደረግ ተብሎ فولي الأمر، ولي الأمر يعممهم هذه الفتوى፣ ይችን ፈትዋ ለሁሉም ያዳርሳል። እሱ በሀገሪቱ ላይ ተፈጻሚ ያደርጋል፣ ያስፈጽማል፣ ይበትናል ማለት ነው። على الناس በሰዎች ላይ። وإذا لم يفتوا أهل العلم ፈትዋ ካልሰጡ ግን فالإمام ኢማም لا يقنت፣ ቁኑት አያነብም፣ ቁኑትም አያደርግም። ስለዚህ በዚህ አይነት መልክ መደረግ ቢደረግ በጣም ጥሩና ከፈውዳ ብጥብጥና መሰረት የሌለው ነገር እንዳይሆንብን ይላሉ። ለማንኛውም እዚህ ጋር ተያይዞ የሚመጣ አለ። እዚህ ጋር ተያይዞ የሚነሱ ጥያቄዎች ይኖራሉ። በቀጣይ ኢንሻአላህ የምንመለከተው ይሆናል ማለት ነው። ኢንሻአላህ ያው ቀጣዩ ላይ የምንመለከተው የሚመጣው ነጥብ አለ። በቀጣይ ደርሳችን እናያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።